በደቡብ ወሎ ዞን የ7 ዓመት ታዳጊ አስገድዶ የደፈረው ግለሰብ በእስራት ተቀጥቷል። ጉዳዩ እንዲህ ነው። በደቡብ ወሎ ዞን ቃሉ ወረዳ የ7 ዓመት ህጻን ልጅ አስገድዶ የደፈረው ተከሳሽ በእስራት መቀጣቱን የቃሉ ወረዳ ፖሊስ አስታውቋል። ተከሳሹ ከድር ይመር በእስራት ሊቀጣ የቻለው ታህሳስ 14 ቀን 2017 ዓ.ም ቃሉ ወረዳ 029 ቀበሌ ልዩ ቦታው ገረገራ ተብሎ ከሚጠራው አካባቢ የ7 ዓመት ህጻን ልጅ አስገድዶ በመድፈሩ የተነሳ ነው። የወረዳው ፖሊስ ከማህበረሰቡ በደረሰው ጥቆማ ተጠርጣሪውን በቁጥጥር ስር በመዋል የምርመራ መዝገቡን በሰውና በቴክኒክ ማስረጃ አጠናክሮ መዝገቡን ለሚመለከተው የፍትህ አካል ልኳል። የደቡብ ወሎ ዞን ከፍተኛ ፍርድ ቤትም ጉዳዩን ሲመረምር ከቆየ በኋላ ተከሳሹ ጥፋተኛ ሆኖ በመገኘቱ የካቲት 4 ቀን 2017 ዓ.ም በዋለው ችሎት በ17 ዓመት ጽኑ እስራት እንዲቀጣና ለ4 ዓመት ያህል ከማንኛውም ህዝባዊ መብቶች እንዲታገድ ተወስኖበታል ሲል የቃሉ ወረዳ ፖሊስ ኮሚኒኬሽን ሚዲያ ክፍል አስታውቋል። በኦሮሚያ ክልል በደረሰ የትራፊክ አደጋ በአንድ ሳምንት ውስጥ የ40 ሰዎች ህይወት አልፏል። በኦሮሚያ ክልል ከየካቲት 3 እስከ የካቲት 9 ቀን 2017 ዓ.ም ድረስ ባሉት ቀናቶች በደረሱ የትራፊክ አደጋዎች የ40 ሰዎች ህይወት ሲያልፍ በ65 ሰዎች ላይ ከባድና በ11 ሰዎች ላይ ቀላል የአካል ጉዳት ደርሷል። በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ1.1 ሚሊዮን ብር በላይ የሚገመት ሲሆን የሞት አደጋዎቹ በተለያዩ ዞኖችና ከተሞች የተከሰቱ ናቸው። በአንድ ሳምንት ውስጥ በደረሰው የትራፊክ አደጋ ከ15 ዓመት በላይ እድሜ ክልል ላይ የሚገኙ ሰዎች ህይወታቸው ማለፉን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰለ አበራ ለብስራት ራዲዮና ቴሌቪዥን ተናግረዋል። አደጋዎቹ የተከሰቱት በቀኑና በሌሊቱ ክፍለ ጊዜ ሲሆን አደጋውን ያደረሱትም ወንድ አሽከርካሪዎች ናቸው። የሞት አደጋዎቹ የደረሱት በጭነት ተሽከርካሪ፣ በቤት ተሽከርካሪ፣ በህዝብ ማመላለሻና በባለሶስት እግር ወይም ደግሞ ባጃጅና ሞተር ሳይክል የተከሰቱ መሆናቸውም ተገልጿል። የአደጋዎቹ መንስኤዎች ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ የቴክኒክ ችግርና ለተሽከርካሪ ቅድሚያ አለመስጠትና ርቀትን ጠብቆ አለማሽከርከር መሆኑን ኢንስፔክተር መሰል አበራ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የሳምራይ ስዩም ነው። ትራምፕ ዩክሬን በፍጹም ጦርነቱ ልትጀምር አይገባም ነበር፣ ስምምነት ማድረግ ትችል ነበር ሲሉ ተናገሩ። ዶናልድ ትራምፕ ዩክሬን ላይ ያነጣጠሩ ሲሆን ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው የዩክሬን ጦርነት ለማቆም በሳውዲ አረቢያም የሰላም ድርድር ላይ ሀገራቸው እንድትገኝ አለመጋበዟ የሚያስገርም ነገር ነው ብለዋል። ትራምፕ የዩክሬን ምላሽ በጣም እንዳሳዘናቸው ገልጸው ጦርነቱ የጀመረችው ዩክሬንን ተጠያቂ ያደረጉ ሲሆን ሀገሪቱ ስምምነት ልትፈጥር ትችል ነበርም ብለዋል። የዩክሬን ጦርነት የተቀሰቀሰው ከ3 ዓመታት በፊት ሙሉ በሙሉ የሩሲያ ወረራ እንደነበርም ይታወሳል። ትራምፕ ይህንን አስተያየት የሰጡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው በዩክሬን ከሚገኙት የኔቶ ሀገራት የሰላም አስከባሪ ኃይሎችን በምንም አይነት የሰላም ስምምነት መሰረት እንደማትቀበል በሳውዲ አረቢያ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር መነጋገራቸውን ተከትሎ ነው። ሩሲያና አሜሪካ ጦርነቱን ለማቆም ድርድር ለመጀመር ቡድኖችን በመሾም መስማማታቸው ተናግረዋል። በማር አላጎ ሪዞርት ለጋዜጠኞች መግለጫ የሰጡት ትራምፕ ዩክሬናውያን ክህደት ሊሰማቸው ይችላል ወይ ተብለው ተጠይቀዋል። ለንግግር እንዲቀመጡ ባለመጋበዛቸው እንደተበሳጩ ሰምቻለሁ። ከእንግዲህ ከዚያ በፊት ለ3 ዓመታትና ለረጅም ጊዜ እድል ነበራቸው። እናም በቀላሉ ሊፈታ ይችል ነበር ብለዋል። ዩክሬን በፍጹም መጀመር አልነበረባትም፣ ስምምነትን ማድረግ ትችል ነበር ሲሉ ትራምፕም አክለዋል። ዩክሬን ስምምነት ማድረግ ትችል ነበር። ከሞላ ጎደል ሁሉንም የግጭቶቹን መሬት ብትሰጥ ማንም ሰው አይገደልም ነበር። እናም የትኛውም ከተማ አይፈርስም ነበርም ብለዋል። በሳውዲ አረቢያ፣ ዩናይትድ ስቴትስናም የሩሲያ ባለስልጣናት ስብሰባ ካደረጉ በኋላ ትራምፕ በጣም እርግጠኛ እንደሆኑም ተናግረዋል። መረጃው የስምኦን ደረጀ ነው።